ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከኬር ቮክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሚቲዮናስ ነኝ። በቅድሚያ አርዕስተ ዜና። ኢትዮጵያ በአልጄሪያ እየተካሄደ በሚገኘው አራተኛው የኢንተር አፍሪካ የንግድ ትርኢት ተሳታፊ ሆናለች። በተደጋጋሚ የአካባቢ ብክለት በሚያደርሱ 3249 ተቋማት ላይ አስተዳደራዊ እርምጃ ይወሰዳል ተብሏል። በ2017 የትምህርት ዘመን ከ5.2 ቢሊዮን ብር በላይ ወጪ የተገነቡ 150 የትምህርት ፕሮጀክቶች ተመረቁ። የኤሌክትሮኒክ ግብይት ስርዓትን ለማጠናከር በትኩረት እየተሰራ መሆኑ ተገልጿል። በአዲስ አበባ የገበያ መረጋጋት ስራ እየተከናወነ ነው። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህን እና ሌሎች መረጃዎች በዝርዝሩ ትሰማላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ትኩስ መረጃም ያገኙ። ወደ ዜናዎቹ አልፋለሁ። ወደ ቀጣይ ዜና ስናልፍ በተደጋጋሚ የአካባቢ ብክለት የሚያደርሱ 3249 ተቋማት ላይ አስተዳደራዊ እርምጃ ይወሰዳል ተብሏል። ዝርዝር መረጃው ፍሬህይወት ተስፋዬ።
በተደጋጋሚ የአካባቢ ብክለት በሚያደርሱ 3249 ተቋማት ላይ አስተዳደራዊ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታወቀ። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ እንደገለጹት የከተማዋን የአካባቢ ብክለት፣ የድምፅና የፍሳሽ ብክለት፣ ከተሽከርካሪ የሚለቀቀውን ጭስ የመከላከልና የመቆጣጠር ስራ ተሰርቷል። የአካባቢ ሕግ ተከባሪነትን ለማሳደግ 13,485 አገልግሎት ሰጪና አምራች ተቋማትን ለመቆጣጠር መታቀዱን ጠቅሰው 14,872 ተቋማት ላይ የቁጥጥርና ክትትል ስራ መሰራቱን ገልጸዋል። በተደጋጋሚ የአካባቢ ብክለት በሚያደርሱ 3249 ተቋማት ላይ አስተዳደራዊ እርምጃ ተወስዷል ያሉት አቶ ዲዳ 3066 የጽሁፍ ማስጠንቀቂያ እንደተሰጣቸውና 183 ተቋማት መታሸጋቸውን ተናግረዋል። በዓመቱ 350 ሺህ ቶን የአማቂ ጋዞች ልቀት ቅነሳ ሪፖርት ከየሴክተሩ ለማዘጋጀት መታቀዱን ጠቅሰው የ459 ሺህ ቶን የቅነሳ ሪፖርት መዘጋጀቱን ተናግረዋል። ማዕድን የወጣባቸው የካባ ቦታዎች መልሶ ማልማት የተፈጥሮ ሀብትና የአየር ሁኔታ ወደ ተሻለ ደረጃ ለማምጣት መሰራቱንም ጠቁመዋል። የዜና ምንጫችን ጋዜጣ ፕላስ።
በቀጣዩ ዜና በ2017 የትምህርት ዘመን ከ5.2 ቢሊዮን ብር በላይ ወጪ የተገነቡ 150 የትምህርት ፕሮጀክቶች ተመርቋል። በከተማ አስተዳደሩ ትምህርት ቤቶችን ለመማር ማስተማር ስራ ምቹ በማድረግ የትምህርት ጥራትን ለማረጋገጥ የሚያስችሉ 150 የትምህርት ፕሮጀክቶች ተመርቆ ለአገልግሎት ክፍት ሆነዋል። የከተማ አስተዳደሩ በመዲናዋ የትምህርት ሽፋንን ለማሳደግ እንዲቻል መጠነ ሰፊ ስራዎችን በማከናወን ላይ የሚገኙ ሲሆን ዛሬ ተመርቆ ይፋ የሚደረጉ የትምህርት ፕሮጀክቶች የከተማ አስተዳደሩን የትምህርት የተደራሽነት አቅም ከዚህ ቀደም ከነበረው በላቀ ደረጃ የሚያሳድጉ ናቸው። ከዚህም ጎን ለጎን ለትምህርት ጥራት ማረጋገጥ የከተማ አስተዳደሩ እያደረገ ከሚገኙ የመማሪያ ማስተማሪያ ግብዓቶች አቅርቦት እና ከምገባ መርሃ ግብር በተጨማሪ የትምህርት ቤት መሰረተ ልማቶችን በበቂ ደረጃ ማደራጀትና ለመማር ማስተማር ስራው ዝግጁ ማድረግ መቻሉ የትምህርት ቤቶችን ደረጃ ለማሻሻል ከፍተኛ ስራዎች እየተሰሩ መሆናቸው የሚያሳይ ነው። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ኢትዮጵያ በአልጄሪያ እየተካሄደ በሚገኘው አራተኛው የኢንተር አፍሪካ የንግድ ትርኢት ተሳታፊ ሆናለች። ዝርዝሩን ሮዛ ነዚፍ።
ከአህጉሪቱ የተውጣጡ የአፍሪካ ሀገራት መሪዎች፣ ሚኒስትሮች፣ የቢዝነስ መሪዎችና የንግድ ልዑካን በተገኙበት አራተኛው የኢንተር አፍሪካ የንግድ ትርኢት ትናንት በአልጀርስ ተከፍቷል። በዝግጅቱ ላይ ኢትዮጵያ ከመንግስት፣ ከቢዝነስ እና ከንግድ ተቋማት የተወከሉ ጠንካራ የልዑካን ቡድን በመላክ እየተሳተፈች ነው። የኢትዮጵያ ልዑካን ቡድን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ጨምሮ ከተለያዩ ኢንዱስትሪዎች የተውጣጡ ከፍተኛ የስራ ኃላፊዎችና የንግድ ተወካዮችም ይገኙበታል። በአልጄሪያ የኢትዮጵያ አምባሳደር የልዑካን ቡድኑን የተቀላቀለው ሲሆን መንግስት አህጉራዊ የንግድ ግንኙነትን ለማጠናከር ያለውን ቁርጠኝነት ያሳያልም ተብሏል። በአፍሪካ ኤክስፖርት ኢምፖርት ባንክ ከአፍሪካ ህብረትና ከሌሎች አጋሮች ጋር በመተባበር ያዘጋጀው የአፍሪካ አህጉራዊ ንግድና ኢንቨስትመንት ለመተዋወቅ ዋና መድረክ ሆኖ ያገለግላልም ነው የተባለው። በአፍሪካ ኤክስፖርት ኢምፖርት ባንክ ከአፍሪካ ህብረትና ከሌሎች አጋሮች ጋር በመተባበር ያዘጋጀው የአፍሪካ አህጉራዊ ንግድና ኢንቨስትመንትን ለማስተዋወቅ ዋና መድረክ ሆኖ ያገለግላልም ነው የተባለው። ኤግዚቢሽኑ በሺዎች የሚቆጠሩ ነጋዴዎችን እና ፖሊሲ አውጪዎችን የሚያሰባስብ ሲሆን በአፍሪካ አህጉራዊ ነፃ የንግድ ቀጠና ስር ያሉትን እድሎች ማሰስ እንዲችሉ እድል እንደሚሰጥም ተነግሯል። አውደ ርዕዩ የኢትዮጵያን የወጪ ንግድ አቅም ለማሳደግ፣ ኢንቨስትመንትን ለመሳብ እና አዳዲስ የንግድ ሽርክናዎችን ለመፍጠር ያለውን ጠቀሜታ የኢትዮጵያ ባለስልጣናት አመላክተዋል። የልዑካን ቡድኑ እንደ ግብርና፣ ጨርቃጨርቅ፣ ማኑፋክቸሪንግ እና አገልግሎት ዘርፎች ኢትዮጵያ እያደረገች ላለችው የአፍሪካ የንግድ ውህደት የበኩሏን አስተዋጽኦ የምታደርግባቸው እና ጠቃሚ የምትሆንባቸው ዘርፎች መሆናቸውን አጽንኦት ተሰጥቷል። ይህ መድረክ ኢትዮጵያ ምርቶቿን እንድታሳይ፣ ኢንቨስትመንትን እንድትስብና ከአፍሪካ አጋሮች ጋር እንድትገናኝ እድል ይሰጣታል። የአፍሪካ ውስጥ የንግድ ልውውጥ ለማጠናከር ለኢትዮጵያ ኢኮኖሚያዊ ለውጥ ወሳኝ ነው ሲሉ አንድ የኢትዮጵያ ንግድ ምክር ቤት ተወካይ ተናግረዋል። በሚመጣው ሳምንት በቢሊዮን የሚቆጠር ዶላር የንግድና የኢንቨስትመንት ስምምነቶችን ያመቻቻልም ተብሎ ይጠበቃል። ለኢትዮጵያ በአውደ ርዕዩ መሳተፍ ለአፍሪካ ህብረት የኢኮኖሚ ውህድና የጋራ እድገት ራዕይ ያለው ድጋፍም ያሳያል። በአልጀርስ የተጀመረው አራተኛው ፎረም የአፍሪካን ኢኮኖሚ በራስ አቅም ለማጠናከር እና ለንግድ ዘርፍ አዳዲስ እድሎችን ለመክፈት የታለሙ ኤግዚቢሽኖችን፣ የፖሊሲ ውይይቶችና ልውውጦች ለበርካታ ቀናት ይቆያሉም ተብሏል።
በቀጣይ ዜና የኤሌክትሮኒክ ግብይት ስርዓትን ለማጠናከር በትኩረት እየተሰራ መሆኑ ተገልጿል። ለዝርዝሩ ሮዛ ነዚፍ።
መንግስት የኤሌክትሮኒክስ ግብይት በሀገራዊ ኢኮኖሚ እድገት የሚያስገኘውን ጠቀሜታ ለማጠናከር በትኩረት እየሰራ ነው ሲሉ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናገሩ። ሚኒስትሩ ኢኮሜርስ ለተሻለ ተወዳዳሪነት በሚል መሪ ሀሳብ የኤሌክትሮኒክ ንግድ አገልግሎትን ለማዘመን ከሚመለከታቸው ባለድርሻ አካላት ጋር መክረዋል። ዶክተር ካሳሁን ጎፌ በዚህ ወቅት እንዳሉት፣ መንግስት የንግድ ስርዓቱን ቀልጣፋና ተወዳዳሪ ለማድረግ በሰጠው ትኩረት የወጪ ንግድ ከፍተኛ እድገት የተመዘገበበትም ይገኛል።
የንግድ ተወዳዳሪነትን ከሚወስኑት ጉዳዮች አንዱ በጥራት፣ በብዛት እና affordable በሆነ price የማምረትና ይህ የተመረተው ምርት ደግሞ በቅልጣፌ የገበያ መሰረተ ልማት ኖሮት እንዲነግድ ማድረግ እና ማስቻል ላይ ነው ልዩነቱ። ዛሬ የዓለምን ንግድ shape እያደረጉ ካሉት እና ቀዳሚ ሀገራት ተርታ ልምምዶቻቸውንና experience ኣቸውን የቀመርን እንደሆነ ዛሬ በሚባለው የ e-commerce ወይም ኤሌክትሮኒክስ ንግድ ልውውጥ አማካይነት ንግዳቸውን በማሳለጥ የንግድ ተወዳዳሪነታቸውን በእጅጉ እያረጋገጡ ይገኛሉ። ቻይናን የወሰድን እንደሆነ በተለይ በተለይ የድንበር አካባቢዎች ላይ እስከ 78% ድረስ ንግዶቻቸውን በ e-commerce አማካይነት በማድረግ ከፍተኛ የሆነ ወጪ ቁጠባና የምርት ተወዳዳሪነት ማረጋገጥ ችለዋል።
በዓለም አቀፍ ገበያ ይበልጥ ተወዳዳሪ ለመሆን የንግድ እንቅስቃሴን በቴክኖሎጂ የማዘመን ስራ ለማፋጠን ባለድርሻ አካላት በትኩረት መስራት አለባቸውም ብለዋል። በቀጣይም የኤሌክትሮኒክ ግብይትን የሚያሳልጡ የቁጥጥርና የአሰራር ማዕቀፎች ተዘጋጅተው እንደሚተገበሩ ነው የገለጹት።
በዓለም ደረጃ ከ8 ትሪሊየን ዶላር በላይ ግብይት የሚሳለጥበት የ e-commerce ኡ ዘርፍ ሆነዋል። በአፍሪካ የ e-commerce ጉዳይ አንዳንድ ሀገራት እየጀማመሩ ያሉ ቢኖሩም እዚህ ግባ የሚባል አይደለም። በሀገራችን ደረጃ በብዙ ነገሮች እምርታዊ ለውጥ ያመጣም ቢሆንም ንግዱን ጨምሮ፣ ወጪ ንግዱን ጨምሮ፣ የሀገር ውስጥ ንግዱን ጨምሮ፣ ጥራትን ጨምሮ ብዙ የከወናቸው ተግባራት ቢኖሩም ከ e-commerce ልምምድ አንጻር ግን ገና ጀማሪዎች ነን ብንል ብዙም ማጋነን አይሆንም።
የኢትዮጵያ ብሔራዊ መታወቂያ ፕሮግራም ዋና ዳይሬክተር ዮዳሄ አርአያ ስላሴ በበኩላቸው የዲጂታል መታወቂያ ስርዓት በኤሌክትሮኒክ ግብይት መተማመንን ለመፍጠር ትልቅ አስተዋጽኦ እንዳለም ገልጸዋል። በኢትዮ ቴሌኮም የሞባይል መኒ ዋና ኦፊሰር አቶ ብሩክ አድሃና የኤሌክትሮኒክ ግብይትን ለማስፋት ሰፊ የቴሌኮም መሰረተ ልማት መዘርጋቱንና የ 4G እና 5G ኔትወርክ ማሻሻያ ተጠናክሮ መቀጠሉን አመላክተዋል። መረጃውም የፋና ሚዲያ ኮርፖሬሽን ነው።
በቀጣዩ ዜና በአዲስ አበባ የገበያ መረጋጋት ስራ እየተከናወነ ነው። ዝርዝሩን ፍሬህይወት ተስፋዬ።
በአዲስ አበባ ከተማ አስተዳደር በቀጣይ ለሚከበሩ በዓላት ምርቶችን በስፋት በማቅረብ የገበያ ማረጋጋት ስራ እየተከናወነ ነው። የከተማዋ ምክትል ከንቲባ የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በሰጡት መግለጫ በቀጣይ ለሚከበሩ በዓላት መሰረታዊ የፍጆታ ምርቶችን ለሕብረተሰቡ በስፋት ለማቅረብ እየተሰራ ነው ብለዋል። የፍጆታ ምርቶችን በብዛትና በጥራት በማቅረብና ህገወጥ ነጋዴዎችን ወደ ህጋዊ መስመር እንዲገቡ በማድረግ የገበያ ማረጋጋት ስራ እየተከናወነ መሆኑንም ተናግረዋል። በመዲናዋ መግቢያ በሮች የተገነቡ አምስት ሁለገብ የግብርና ማዕከላት ከሁሉም የሀገሪቱ አካባቢዎች የግብርና ምርቶች በቀጥታ በማቅረብ የህገወጥ ደላላ ሚና ቀንሷል ነው ያሉት። በማዕከላቱ ከ500 በላይ ነጋዴዎች እና ከ250 በላይ አምራቾች ምርታቸውን በብዛትና በጥራት እያቀረቡ እንደሚገኙም አመላክተዋል። በሌላ በኩል ከደሞዝ ማሻሻያ ጋር ተያይዞ የዋጋ ንረት እንዳይከሰት በየደረጃው ግብረ ኃይል ተቋቁሞ ጥብቅ ቁጥጥር እየተደረገ መሆኑንም ተናግረዋል።
ህገወጥ ነጋዴዎች በምርቶች ላይ የዋጋ ጭማሪ እንዳያደርጉም ህብረተሰቡ አስፈላጊውን ትብብር እንዲያደርግ ጠይቀዋል። የመረጃ ምንጫችን ፋና ሚዲያ ኮርፖሬሽን።
የዕለቱ የኬር ቮክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊ እና አነጋጋሪ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። ሰላም ቆዩ።